ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የግንቦት 14 የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም በአማራ ክልል ርዕሰ መዲና ባህር ዳር ሰሞነኛውን የመንግስት አፈና የሚቃወም ስራ የማቆም አድማ መካሄዱን እንነግራችኋለን። አድማው በምን ምክንያት ተካሄደ፣ እንዴት ተከወነ የምንነግራችኋለን። ኢሰመኮ ሰዎችን በስራቸው ማሰር ሊቆም ይገባል ሲል መንግስትን አስጠንቅቋል። በተለይም ማህበረሰብ አንቂዎች ላይና ጋዜጠኞች ላይ እየደረሰ ያለውን ከህግ ውጪ እስር በጽኑ ተቃውሟል። ኢሰመኮ መንግስት እያደረጋቸው ያለውን በርካታ የመብት ጥሰቶች ኮንኗል። በዘገባችን እናየዋለን። በኮንሶ ዞን በአንድ ወር ውስጥ ብቻ 26 ሰዎች መገደላቸው ተነግሯል። በዞኑ አሁንም አደገኛ ስጋት መኖሩ እየተነገረ ነው። ለመሆኑ በዞኑ መረጋጋት የጠፋው ለምን ይሆን? ዝርዝር አለን። የፌዴራል ፖሊስ አዲስ አደጋ ሲያጋጥም ፈጥኖ ምላሽ የሚሰጥ ቡድን ማቋቋሙን ማስታወቁን ጨምሮ ሌሎች ዘገባዎችን ይዘናል። አብራችሁን ቆዩ። ኢሰመኮ መንግስት ጋዜጠኞችን በስራቸው ምክንያት ከማሰር እንዲቆጠብ አሳሰበ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በሰሞንኛ ጉዳዩ ዙሪያ ባወጣው መግለጫ የፌዴራል መንግስትና የክልል የጸጥታ ኃይሎች እያካሄዱት ባለው የህግ ማስከበር በተባለው እርምጃ ጋዜጠኞችና የማህበረሰብ አንቂዎችን ጨምሮ በርካታ ሰዎች ታስረዋል ብሏል። ይህንን ጉዳይ በቅርበት የተከታተልኩት ነው ያለው ኢሰመኮ የተወሰኑ ተጠርጣሪ ታሳሪዎች በቤተሰቦቻቸው የተጎበኙና በተለያየ ጊዜ መጠን ወደ ፍርድ ቤት የቀረቡ ቢሆንም በርካታ ታሳሪዎች ከፍርድ ቤት ትዕዛዝ ውጪ መታሰራቸውንና ፍርድ ቤት አለመቅረባቸውን እንዲሁም በቤተሰብ አለመጎብኘታቸውን መመልከቱን ገልጿል። ኢሰመኮ በተለይም በአማራ ክልል በርካታ ታሳሪዎች ከመደበኛ መኖሪያ አካባቢያቸውና ከመደበኛ እስር ቦታዎች ውጪ ጭምር በመታሰራቸው ቤተሰቦቻቸው ያሉበትን እንኳን ለማወቅ መቸገራቸውን ተረድቻለሁ ብሏል። በተለያዩ የሀገሪቱ ክፍሎች ሕግና ስርዓትን ለማስከበር መንግስት በህጋዊ መንገድ ሊወስድ የሚችላቸውን እርምጃዎች እገነዘባለሁ ያለው ኢሰመኮ የዚህ አይነት የሰብአዊ መብቶች መርሆችን ያልተከተለና የተስፋፋ እስር ግን ተገቢ አለመሆኑን የተቋሙ ዋና ኮሚሽነር ዶክተር ዳንኤል በቀለ ገልጸዋል። ኢሰመኮ በመግለጫው በተለይም የፌዴራልም ሆነ የክልል የጸጥታ ኃይሎች ተጠርጣሪዎችን ከወንጀል ምርመራ በፊት ከማሰር፣ ጋዜጠኞችን በስራቸው ምክንያት ከማሰርና ከፍርድ ቤት ትዕዛዝ ውጪ ሰዎችን ከማሰር ሊታቀቡ ይገባል ብሏል። አክሎም በማናቸውም ሁኔታ የታሰሩ ሰዎች ሁሉ ቤተሰቦቻቸው ወዲያውኑ እንዲያውቁ እንዲደረግና ወደ ፍርድ ቤትም እንዲቀርቡ እንዲደረግ ይገባል ብሏል። ከሰሞኑ በአዲስ አበባና በአማራ ክልል የመንግስት የጸጥታ ኃይሎች የፋኖ አባላትንና አመራሮችን እንዲሁም የጦር መኮንኖችን፣ ምሁራንንና ጋዜጠኞችን ከፍርድ ቤት ትዕዛዝ ውጪ እያፈኑና እያሰሩ መሆኑ ይታወቃል። በኮንሶ ዞን በአንድ ወር ብቻ ከ26 በላይ ሰዎች በታጣቂዎች ተገድለዋል ተባለ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ኮንሶ ዞንና አጎራባች አካባቢዎች በአንድ ወር ውስጥ ብቻ ከ26 በላይ ሰዎች በማይታወቁ ታጣቂዎች መገደላቸውን ስማቸው እንዲታወቅ ያልፈለጉ አንድ የአካባቢው ባለስልጣን ነግረውኛል ስትል አዲስ ማለዳ ዘግባለች። በኮንሶ ዞን ከሚያዝያ 7 2014 ዓ.ም ጀምሮ መረጃው እስከተጠናቀረበት ጊዜ ድረስ በኮንሶ ዞን ሰገን ዙሪያ ወረዳና በተለያዩ ቦታዎች ማንነታቸው ባልታወቁ ታጣቂ ኃይሎች በየወቅቱ የሚፈጸሙ ጥቃቶች እንዳልቆሙ ባለስልጣኑ ጠቁመዋል። ባለፈው አንድ ወር ብቻ በታጣቂ ኃይሎች ከ26 ሰው በላይ እንደተገደለና ከ100 በላይ ሰዎች ቀላል እና ከባድ የአካል ጉዳት እንደደረሰባቸው በየጊዜውም ታፍነው ከሚኖሩበት አካባቢ የሚወሰዱ ሰዎች እንዳሉ ተናግረዋል። በኮንሶ ዞን ሰገን ዙሪያ ወረዳ፣ ቡርጂ ልዩ ወረዳ፣ አሌ ልዩ ወረዳ፣ በደራሼ ልዩ ወረዳ፣ በአማሮ ልዩ ወረዳ በሚፈጠሩ ጥቃቶች በተለያዩ ወረዳና ቀበሌ የሚኖሩ የአርሶ አደር ቤት እና ንብረት የተቃጠለ እንደሆነም ጠቁመው ከኮንሶ ዞን ሰገን ዙሪያ ወረዳ በአሌ ልዩ ወረዳ ወደ አርባ ምንጭ ከተማና ሌሎች ወረዳዎችም የሚወስዱ የትራንስፖርት አገልግሎት ከቆመ ከአንድ ሳምንት በላይ እንዳለፈውና ማህበረሰቡ ከቦታ ቦታ ለመንቀሳቀስ እንደተቸገረም ገልጸዋል። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ልዩ ኃይል፣ የፌዴራል ፖሊስና የመከላከያ ኃይል በዞንና በተለያዩ ልዩ ወረዳዎች ተመድቦ የጸጥታ ችግሩን ለማረጋጋት የተሰማራ ቢሆንም የጸጥታ ኃይሉ በማያካልላቸው አካባቢዎች የሚፈጸሙ ጥቃቶች እንዳልቆሙ ተጠቁሟል። ከሚያዝያ 18 2014 በኋላ አዲስ ማለዳ መረጃውን እስካጠናቀረችበት ጊዜ ድረስ ከሰገን ዙሪያ ወረዳ ማዕከል ሰገን ከተማ 7 ሴትና 10 ወንድ በድምሩ 17 ንጹሃን ዜጎች በታጣቂ ቡድኑ ታፍነው ወደ ሌላ አካባቢ እንደተወሰዱ ነዋሪዎች ተናግረዋል። እነዚህን ዜጎች ለማስለቀቅ የሞከረ የመንግስት አካል አለመኖሩን ያነሱት ነዋሪዎቹ በሰገን ከተማ የነበሩ የፌዴራል ፖሊስና ልዩ ኃይሎች ንጹሃን ዜጎች ታፍነው በተወሰዱበት ወቅት ትዕዛዝ አልተሰጠንም በሚል በካምፕ ውስጥ እያሉ ዜጎችን ለማስለቀቅ ጥረት አላደረጉም ተብሏል። የደቡብ ክልል መንግስትም ሆነ የፌዴራል መንግስት በአካባቢው በሚንቀሳቀሰው የታጣቂ ቡድኑ ላይ የተጠናከረ እርምጃ ባለመውሰዱ ቡድኑ ከጊዜ ወደ ጊዜ አቅሙን እያጎለበተ መሆኑን ባለስልጣኑ ጠቅሰዋል። የደቡብ ክልል መንግስትም ሆነ የፌዴራል መንግስት በአካባቢው በሚንቀሳቀሰው የታጣቂ ቡድን ላይ የተጠናከረ እርምጃ ባለመውሰዱ ቡድኑ ከጊዜ ወደ ጊዜ አቅሙን እያጎለበተ መሆኑንም ባለስልጣኑ ጠቅሰዋል።
በአማራ ክልል እየተፈጸመ ያለውን አፈና አስመልክቶ በመዲናዋ ባህር ዳር ስራ የማቆም አድማ ተካሄደ። ሰሞኑን በአማራ ክልል የተለያዩ አካባቢዎች ፋኖን ትጥቅ ለማስፈታት ያለመ አፈናና እስር እየተካሄደ መሆኑን ሮሃ ከሰሞኑ የደረሷት መረጃዎች ያመለክታሉ። በዚህ ፋኖን ትጥቅ የማስፈታት እንቅስቃሴም በክልሉ ምስራቅና ምዕራብ ጎጃም ዞን እንዲሁም ሰሜን ወሎ ዞን ህዝባዊ እምቢተኝነት ተቀስቅሶ በጸጥታ ኃይሎች በተወሰደ እርምጃ ንጹሐን ሰዎች ተገድለዋል። በምስራቅ ጎጃም ዞን በተቀሰቀሰ ህዝባዊ እምቢተኝነትም ከ17 በላይ ሰዎች መገደላቸውን ሮሃ የአካባቢዎችን ነዋሪዎች ዋቢ አድርጋ መዘገቧ ይታወሳል። በምዕራብ ጎጃም በመራዊ ከተማ ፋኖ ዘመነ ካሴን ለመያዝ በተደረገ እንቅስቃሴ ሰዎች ተገድለዋል። ብዙ ሰዎችም ከቀያቸው ወደ ጫካ ለመግባት ተገደዋል። በወልዲያም በተመሳሳይ በተፈጸመ ድርጊት ንጹሐን ተገድለዋል። በርካታ የፋኖ አባላት ታስረዋል። እነዚህንና መሰል የአፈና፣ የከበባ፣ የእስርና ግድያ ድርጊቶችን በመቃወም በአማራ ክልል ርዕሰ መዲና ባህር ዳር ዛሬ ስራ የማቆም አድማ እንደተካሄደ ሮሃ ከአካባቢው ነዋሪዎች የደረሳት መረጃ ያመለክታል። በዚህም በከተማዋ የሚገኙ የንግድ ቤቶች በብዛት ተዘግተው መታየታቸውን ምንጮቻችን ነግረውናል። በተጨማሪም በጎዳናዋ ላይ የተሽከርካሪና የሰው እንቅስቃሴ እምብዛም እንዳልነበር ለማወቅ ችለናል። በነዋሪዎች የለማ አረንጓዴ ቦታ በትራክተር ታርሶ እንዲፈርስ መደረጉ ቅሬታ አስነሳ። በአዲስ አበባ በአዲሱ ለሚኩራ ክፍለ ከተማ አያት ዞን 8 ተብሎ በሚጠራው ሰፊ ግቢ ውስጥ በነዋሪዎች የለማ አረንጓዴ ስፍራ ግንቦት 11 ቀን 2014 ዓ.ም በፖሊስ አስፈጻሚነት ታግዞ እንዲፈራርስ መደረጉ ነዋሪዎች ላይ ቅሬታ ፈጥሯል። የነዋሪዎቹ ቅሬታ ትክክል መሆኑን በመደገፍ ድርጊቱ በሕግ የተያዘ ከመሆኑ አንጻር መፈጸም እንዳልነበረበት ለሪፖርተር ያረጋገጠው ለሚኩራ ክፍለ ከተማ የፍርድ ቤት እግድ በማውጣት በመፍረስ ላይ የነበረውን አረንጓዴ ስፍራ ማስቆሙን አስታውቋል። ዞን 8 በሚባለው ግቢ ውስጥ የሚገኙና ህጋዊ ሰነድ ከክፍለ ከተማው ማረጋገጫ አውጥተው ላለፉት 15 ዓመታት የተለያዩ ዛፎችን በመትከል እንዳለሙ የሚናገሩት ነዋሪዎቹ የለማን ዛፍ መቁረጥና በሴራሚክ ጸድቶ የተሰራውን መናፈሻ መቆፈር ህገወጥነት መሆኑን ገልጸዋል። ክፍለ ከተማውም ሆነ ከተማ አስተዳደሩ ጉዳዩን ተመልክቶ አስቸኳይ ውሳኔ እንዲሰጣቸውም ቁጥራቸው 400 እንደሆነ የሚናገሩት ነዋሪዎች ጠይቀዋል። የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ አምላክ ያለማየሁ እንደተናገሩት አረንጓዴ ቦታውን ነዋሪዎቹ እያለሙት እንደነበር እኛ መረጃ አለን። በሌላ በኩል ደግሞ በአካባቢው የሚኖሩ አርሶ አደሮች ይዞታቸው እንደሆነ በመግለጽ ክፍለ ከተማውን ከሰው እየተከራከሩ እንደነበር አስረድተዋል። አርሶ አደሮቹ በተለያየ መዝገብ ክስ መስርተው ከክፍለ ከተማው ጋር እየተከራከሩ እያለ ለክፍለ ከተማው ጥሪ ሳይደርሰው አድርሰናል፣ ለመቀበል ግን ፈቃደኛ አይደለም በማለትና በቃለ መሐላ በማረጋገጥ ውሳኔ ማሰጠታቸውን ስራ አስፈጻሚዋ ተናግረዋል። ነገር ግን ክፍለ ከተማው የደረሰው መጥሪያ እንደሌለ በማሳወቅ ይግባኝ ጠይቆ በቀጠሮ ላይ እያለ አፈጻጸም በማውጣትና ፖሊስ እንዲያስፈጽም በማድረግ አረንጓዴ ቦታውን ለማፍረስ ሲሞክሩ በድጋሜ ከፍርድ ቤት እግድ በማውጣት እንዲታገድ ተደርጎ ለነገ ሰኞ ግንቦት 15 ቀን 2014 ዓ.ም ቀጠሮ መሰጠቱን ዋና ስራ አስፈጻሚው አስረድተዋል። የኢትዮጵያ ፌዴራል ፖሊስ አዲስ ቡድን ሊያቋቁም እንደሆነ ገለጸ። የኢትዮጵያ ፌዴራል ፖሊስ ኮሚሽን በኢትዮጵያ ከፍተኛ አደጋዎች ሲያጋጥሙ ፈጣን ምላሽ የሚሰጥ የተደራጀ ቡድን ሊያቋቁም እንደሆነ አስታውቋል። የሚቋቋመው ግብረ ኃይል ከሕክምና፣ ፎረንሲክ መረጃና ሌሎች ተቋማት የሚውጣጡ ባለሙያዎችን ያካተተ እንደሚሆንም ተጠቁሟል። የኢትዮጵያ ፌዴራል ፖሊስ ኮሚሽን ከዓለም አቀፉ የቀይ መስቀል ኮሚቴ ጋር በመተባበር ቡድኑን መመስረት የሚያስችሉ አሰራሮችን ለመዘርጋት የሚያስችል ውይይት ማካሄዱን ተገልጿል። በኢትዮጵያ የአውሮፕላን አደጋን ጨምሮ በሚከሰቱ ሌሎች ከባድ የተፈጥሮና ሰው ሰራሽ አደጋዎች ተጎጂዎችን የሚለይ Disaster Victim Identification Team እስካሁን አልተቋቋመም። በዚህ ምክንያት ለአደጋ ፈጥኖ ያለመድረስ፣ ተቀናጅቶ አለመስራት፣ የዘረመል ምርመራ አለማድረግና መሰል ችግሮች እንዳሉ ተገልጿል። የሚቋቋመው ቡድን በቀጣይ አደጋዎች ሲገጥሙ ፈጣን ምላሽ በመስጠት የነበሩ ችግሮችን ይቀርፋል የተባለ ሲሆን ከተለያዩ አገሮች ልምድ ተወስዶ የሚቋቋም በመሆኑም በአደጋ ወቅት ቀደም ሲል ይስተዋሉ የነበሩ ክፍተቶችን እንደሚያስቀር ተገልጿል። ተመልካቾቻችን ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።